ፍርሃት ፍርሃት ይለኝ ነበር። ሰው ሁሉ ስለ እኔ የሚነጋገር ይመስለኝ ነበር። የሂልተን ሰራተኞች ራሳቸው የመጥረጊያ እንጨት አይነት ነው ከሌሊት ከቀን ያሳረፉብኝ። በቀጥታ በቁመቴ ወደ ፑሴቲ ገባሁ። ልክ ገንዳ ውስጥ እንደተቀመጥኩ ማታ ሲሆን እዚህ ውስጥ ሰው አለው፣ 6 ቀኔ ነው፣ የማውጣት ስራ ስሩ።
ፒያሳ ጋር ይጮሃል፣ ሲቆፈር ሜክሲኮ ጋር ይጮሃል፣ ሲቆፈር ቦሌ ይጮሃል፣ ሲቆፈር
የካካው፣ የቤተ መንግስቱ፣ የሂልተኑ፣ የሱፐር ማርኬቱ፣ የሌላውም አካባቢ በሚወርድበት ወደ እስጢፋኖስ ቱቦ ዋናው ወንዝ በሚገባበት ውስጥ ነው ያለው። እርኩስ መንፈስ የተጠጋ ነበረ፣ ተደምስሶ እዛው ነው የዳንኩት። ወጥቼ በሌላ በጸበል በሕክምና አይደለም ድኜ ነው የወጣሁት። የባለቤቴን ቤትና መልኳንም ጭምር በህልም ያሳየኝ ነው። የሚታኘከውም ታኝኮ የሚጣለውም ተጥሎ ሌት ከቀን ቀንም ሌሊትም እዛው ከረም። ወንድ ልጅ የማይፈተነው በምጥ ብቻ ነው ብዬ ብቅ አልኩኝ። በዓለማዊ ኑሮ የምትኖርበት ቤት ሳይሆን የላይኛውን ቤት አይቼው ካርታውንም ተረክቤ ነው የመጣሁት እላለሁ።
ሰላም ጤና ይስጥልኝ ውድ የሸማ ቲቪ ዩቲዩብ ቻናል ቤተሰቦች እንደምን ቆያችሁ? ዛሬ ወደ 14 ዓመት ወደ ኋላ መለስ አድርገን የዛሬ 14 ዓመት መጋቢት 23 በመዲናችን አዲስ አበባ አንድ ድንገተኛ ክስተት የተከሰተባቸው፣ ከዛ በኋላ ግን የመጡበት ነገር፣ ያለፉበት መንገድ በዛን ጊዜ በጋዜጦች ጭምር ወጥቶ መነጋገሪያ የነበሩ ግን ብዙ ያልተወራ፣ አሁን ደግሞ ከጥቂት ሳምንታት በፊት ደግሞ በድጋሚ በአንድ የቲቪ ፕሮግራም ላይ ወጥተው ታሪካቸው ድጋሚ በደንብ ሰዎችን ያነጋገረ፣ ምን አይነት ተአምር ነው ያስባለ ጉዳይ ነው። 2002 ላይ የተፈጠረ፣ መጋቢት 23 2002 ዓ.ም የተፈጠረ፣ ከዛ በኋላ ግን በውጣ ውረዶች እና በቀን ደግሞ ቀን እንደው ሲጨምር ለየት ብሎ ትምህርት የሚሰጥ ብለን ያሰብነው አንድ እንግዳ ይዘንላችሁ መተናል። ጋሽ ተስፌ እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
ሁሉ ሰላም ነው?
በጣም ጥሩ ሰላም ነው።
አዎ፣ ጥሪያችንን አክብረው ወደ ሸማ ቲቪ ስለመጡ እጅግ አድርገን እናመሰግናለን።
እኔም ለእናንተ ለዚህ ሚዲያ ተጋባዥ በመሆኔ በጣም አመሰግናለሁ።
14 ዓመት ነው ወደኋላ የምንመለሰው። መጋቢት 23 ነው ትልቁ ነገር የተፈጠረው።
መጋቢት 23
እስቲ ንገሩኝ፣ ምናልባት ከመጋቢት 23 ከዛች ቀን በፊት እርስዎ ምንድን ነበር ስራ የሚሰሩት? የነበሩበት ህይወት ምን ይመስል ነበር? እስቲ ንገሩኝ።
እኔ የምሰራው በሾፌርነት ነው። ረጅም ዓመት ከልጅነት ጀምሮ አሁን ብንቆጥረው ተቆጥሮ 50 ዓመት ሞልቶታል። የብር ኢዮቤልዩ በ1966 ዓመተ ምህረት ነው የመጀመሪያ መንጃ ፈቃዴን በ18 ዓመቴ ያወጣሁት። ከዛ አዲስ አበባ ማዘጋጃ ቤት፣ በተለያየ መስሪያ ቤት እንዲሁም በልማት ባንክ፣ በኤንጂኦ፣ በተለያየ ቦታ በህዝብ ማመላለሻ በየክፍለ ሀገሩ በመውጣት በመግባት ኑሮዬን በዛ ማካሄድ የነበርኩ፣ እንዲሁም ደግሞ ትዳርና ልጅ ያለኝ፣ በትዳርም ከ30 ዓመት ባላነሰ አንድ ላይ የኖር፣ በአንድ አካባቢ የተወለድንና በአንድ ሰፈር ያደግን ቤተሰብ የተወለድኩኝ ነው።
ያቺ የዛ ከዛ ልክ መጋቢት 23 ላይ ከቀኗ በፊት እርሶ ለምሳሌ መጋቢት 22 የት ነበሩ? እርሶ ምን እያደረጉ ነበር? ከዛስ መጋቢት 23ስ እርሶ ላይ ምንድን ነው የተፈጠረው?
መጋቢት 22 እንዳልኩት በሾፌርነት ለረጅም ዓመት ያገለገልኩ ሲሆን በሀይገር ሾፌርነት እየሰራሁኝ እያለ መጋቢት 22 ሰርቻለሁ። መጋቢት 23 እንደዚሁ ዝም ብሎ ውስጤን ፍርሃት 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 እያለ የአእምሮ ሁከት መጣብኝ፣ ደረሰብኝ።
የዛን ቀን?
የዛን ቀን መጋቢት 23 አሁን ካለሁበት ከዚህ ለራሴ ብዬ ከያዝኩት ቤት ጨርቄን ይዤ ወደ ቤተሰቦቼ ባሉበት፣ እኔ ተወልጄ ያደግኩት የትውልድ ቦታዬ እሪ በከንቱ 4 ኪሎ ሲሆን ያደግኩትና ትዳርም ይዤ ስራም ይዤ የኖርኩበት አዋሬ በሚባል ጥይት ቤት አካባቢ ነው። እና ያ ከምኖርበት ቦታ ከመጋቢት 23 2002 ዓመተ ምህረት ከጸሎተ ሐሙስ ቀን ጀምሮ የአእምሮ ሁከት ፍርሃት ፍርሃት እያለኝ ያዘኝ። ስራ ለመስራት አልቻልኩም። እስከ ሰዓት ሰራው። ከሰዓት በኋላ መኪናውን አቁሜ አሁን እንግዲህ ወደሚነዳኝ ወደሚመራኝ እንደዚሁ በካፌ አካባቢ በስቴዲየም ዙሪያ ሰዎችን መተናኮል፣ መራበሽ፣ የእብደት አይነት እንትን አሳይቶ ነበረ።
እንደዚህ አይነት ባህሪ አሳይተው ነበር።
እናም ስቴዲየም ዙሪያ በብዙ ካፌዎች በብዙ ሆቴሎች እየተቀጠቀጥኩኝ እንዲሁም ደግሞ የስቴዲየሙን ዙሪያ ቆሻሻ እየለቃቀምኩኝ በፌስታል ወደ ሂልተን ሆቴል ይዤ እገባለሁ ስል የሂልተን ሰራተኞች ራሳቸው የመጥረጊያ እንጨት አይነት ነው ከሌሊት ከቀን ያሳረፉብኝ። ሆኖም ቀን ጸሎተ ሐሙስ እንደዛ ሆነ። አርብ ስቅለት ነው። አርብ እስከ ሰዓት ድረስ፣ ከሰዓት በኋላ ስግደት ስላለ አሁን ወደ ቤተሰቦቼ ቤት በሚወስደው በአሮጌ ፖስታ ቤት፣ በአዲሱ ፖስታ ቤት ጥቁር አንበሳ ፊት ለፊት ባለው በቄራ አርጌ በአሮጌ ቄራ አድርጌ ወደ 4 ኪሎ ስወጣ ሰፈሬን ግቢ ገብርኤል ወይም ጥይት ቤት ወደ ቀኝ ትቼ አሁንም እንደዚሁ ከሰው ጋር በመተናኮል፣ ሰውን በመተናኮል እብድ መጣ ልማዳችን እብድ እያለ እንትን ሲል 4 ኪሎን አደባባይ አልፌ ቅድስተ ማርያም 5 ኪሎ ቅድስተ ማርያም ቤተ ክርስቲያን ስግደት ነው ሰው። እኔም ተሳልሜ በቃ የማደርገውን አላውቅም። ከዛ ተመልሼ ወደ ቤተሰቦቼ ቤት ጥይት ቤት አዋሬ ደረስኩኝ። እዛም ስደርስ አሁንም ከቤተሰብ ሆነ ከሌላውም አካባቢ ወይ ተስፋ ያበደ እብድ ምናምን ነገር ነበር የሚባለው።
መጀመሪያ ከየት ነበር እንትን ያሉት? ከግቢ ገብርኤል የነበሩት መጀመሪያ አካባቢ?
ምን? አዎ፣ ምን ማለት?
ልክ እርስዎ መጀመሪያ የነበሩበት ከአቧሬ ነው ወደ ቤተሰቦቹ ቤት የሄዱት? ወደ 4 ኪሎ።
ወደ 4 ኪሎ ቅድስተ ማርያም ወደ ቤተሰቦቼ ከመሄዴ በፊት ለምን የስግደት ቀን ስለነበረ፣ አርብ ስግደት ስለነበረ እኔም እንደ አቅሜ እሰግዳለሁ በሚል ነበር።
ወደ ቅድስተ ማርያም።
ግን ተሳልሜ በቀጥታ ወደ ቤተሰቦቼ ቤት ነው የሄድኩት። አሁን የቆሸሾቹን ልብሶች ሰዎች እንደዛ እንትን ቢዛበቱብኝ ምን ቢሉም የቆሸሾቹን ልብሶች በቤተሰቦቼ ቤት ስለምኖር ከወንድሞቼ ጋር ያንን ለመለወጥ ለወጥኩኝ። ከዛም እንደገና ተመልሼ ወደዛ ወደ ኖርኩበት ወደ አብዮት አደባባይ ቀደም ሲል ክስተቱ እንዳለ እንደተጀመረ አብዮት አደባባይ ቆሻሻ ለቃሚ ያደርጉ፣ ስቴዲየም ዙሪያ ቆሻሻ ለቃሚ ያደርጉ፣ ለገሃር የአውቶቡስ መናኸሪያው መሳፈሪያው እዛ አካባቢ ረብሽ ነበር። ብዙዎቹም ቀጥቅጠውኛል። አዎ። ስለዚህ ከዛ መልስ አሁን ጸሎተ ሐሙስን አርማ ነው ስቅለትን እንደዚህ ያሳለፍኩኝ። ቅዳሜ ሹርንም እዛው አካባቢ ስቴዲየም ዙሪያ ቆሻሻ ለቃሚ ያደርገኝ እምውለውና የማድረው እዛው ስቴዲየም ዙሪያ ምግብ አያስፈልገኝ፣ ውሃ አያስፈልገኝ፣ የወደቀ በማንሳት የሚታኘከውም ታኝኮ የሚጣለውም ተጥሎ ሌት ከቀን ቀንም ሌሊትም እዛው ከረምኩ። ቅዳሜ ሹር ሆነ። እሁድ ትንሣኤንም እንደዚሁ ደገምኩ። ከዛ በኋላ በማግስቱ መጋቢት 23 ማነው ጸሎተ ሐሙስ ሲሆን አርብ 24 ቅዳሜ 25 ማነው የቅዳሜ ሹር እሁድ ትንሣኤ በ26 ነው። ባለፈው የተናገርኩት በነበረው ፕሮግራም ላይ ሚያዝያ ውስጥ ነበር ያልኩት። ያ ትክክል አይደለም። የአንድ ወር ወደፊት ሄዷልና ሚያዝያ ማነው መጋቢት 23 ማነው 26 ትንሣኤ ነበር። በ27 መጋቢት 27 የዓመት የመድኃኔዓለም ክብር ነው። የዛን ቀን ተነሳው። አሁንም እዛ ውስጥ ስቴዲየም ዙሪያ እየዞርኩኝ የነበረው አሁንም በአሮጌው ቄራ አድርጌ ወደ ቤተሰቦቼ ቤት ሄድኩኝ። ከዛም ይኸው ክስተቱ ተፈጸመ።
ከሐሙስ ጀምሮ ዓርብ፣ ቅዳሜ፣ እሁድ ድረስ አራቱን ቀን እርስዎ ራስዎትን መቆጣጠር የማይችሉ ነበር። ልክ መጀመሪያ ላይ ያ ስሜት የመረበሹ ስሜት ልክ አይምሮ ሲመጣ እየተሰማዎት የነበረው ነገር፣ መጨረሻ ላይ ራሱ ልክ ያ ነገር ከመፈጠሩ በፊት ራስዎትን የሚያስታውሱበት መንገድ፣ የጭንቀቱ ሰዓት እንዴት ነበር የነበረው?
አዎ፣ ፍርሃት ፍርሃት ይለኝ ነበር። ሰው ሁሉ ስለ እኔ የሚነጋገር ይመስለኝ ነበር። የለበስኩት ልብስ ራሱ ልክ ሰው ሁሉ አፍንጫውን የሚይዝ ግም ነገር፣ ቆሻሻ ነገር በቃ እንደገማውኝ አድርጎ ነበር የሚሰማኝ። ከዛም ያው አርብ ማነው ቅዳሜ ሹር ማነው ትንሣኤን፣ ሰኞ ትንሣኤን እዛው
እሑድ ትንሣኤ ነው። ከዛ
ትንሣኤ አሳልፌ ሰኞን በአንድ ወደ ቤተሰቦቼ ጋር እሄዳለሁ ብዬ ልማት ባንክ አጥር ስር ወደ ካሳንቺስ መታጠፊያ ላይ ፖሴቲ፣ አዎ፣ ፖሴቲ ክፍት አገኛለሁ።
ትልቁ ነገር የተፈጠረው
ያቺ ፖሴቲ ክፍት የልማት ባንክ የመኪና ጠባቂዎች መኪና ፓርክ ባደረግ ውሃም ደግሞ ከሂልተንም ከሱፐር ማርኬትም ከቤተ መንግስት የሚመጣውን ያንን እየቀዱ መኪና የሚያጸዱበት ቱቦ ነው። ክዳኑ ወጥ ማን ነው ተነቅሎ በጎን ተቀምጧል። አሁን
ለተመልካቾች ግልጽ ለማድረግ ይቅርታና ፖሰቴ ማለት ቱቦ ማለት ይሄ መንገድ ላይ
ማስተንፈሻ። ቱቦ ከገባ በኋላ አልፎ አልፎ ያሉት ክዳን ያላቸው ማስተንፈሻ ነው።
በፊት ብረት ነበሩ አይደል? ይሄ በአርማታ የተሞሉት?
አይደለም፣ በአርማታ የተሞሉት በብረት ሆኖ ክዳኖች ናቸው። አዎ፣ ሁለት ክዳኖች ባሉበት አንደኛውን አንስተዋታል። እዛ ቦታ ላይ ልክ እኔ ወደዛ ስዳረስ ልክ ተፈላጊ wanted ተከታትለው የሚመቱኝ የሚገሉኝ አስመሰለኝ በውስጤና ያን እንደ መሸሻ እንደ መደበቂያ አድርጌ ጭንቀቱ በቀጥታ በቁመቴ ወደ ፖሴቲ ገባሁ።
ጭንቀቱ
ከዛም እንዳያገኙኝ ወደ ታች በሚያወርደው ቱቦዋ ጠባብ ባለ 80 ነው፣ ባለ 100 የአሁኑ ሰፊ ነው። በዛ ቱቦ ውስጥ ውስጥ ለውስጥ እንድኖር ወደዛ ዝም ብሎ ገፍቶኝ ወሰደኝ። አሁን ከጫፍ የገባሁኝ እስከ የሲኤ ጽሕፈት ቤት ድረስ ያ ተመትሮ 185 ሜትር።
185 ሜትር በመሬት ውስጥ ለውስጥ ሄዷል።
ውስጥ ለውስጥ። ውስጥ ለውስጥ 6 ቀን።
6 ቀን ነው ውስጥ የቆዩት።
6 ቀን እንግዲህ የካካው፣ የቤተ መንግስቱ፣ የሂልተኑ፣ የሱፐር ማርኬቱ፣ የሌላውም አካባቢ በሚወርድበት ወደ እስጢፋኖስ ቱቦ ዋናው ወንዝ በሚገባበት ውስጥ ነው ያለሁት። እዛ ውስጥ ሁኜ ልክ ገንዳ ውስጥ እንደተቀመጥኩኝ ማታ ሲሆን እዚህ ውስጥ ሰው አለው፣ 6 ቀኔ ነው፣ የማውጣት ስራ ስሩ እያልኩኝ የጮኩበት የወጣሁበት ቀን ነው። ግን እዛ ውስጥ ዝም ብሎ ይወስደኛል። መውጫ እፈልጋለሁ። ድቅድቅ ጨለማ ነው። ጎንበስ ብለህ በጉልበት ነው ዳዴ እያልክ አሁን ወደታች ወሰደኝ። ሂሴ በር ላይ ደረስኩኝ። ሱፐር ማርኬት ጋር የገባሁኝ መታጠፊያው ለልማት ባንክ አጥር ጋር ወደ ሱፐር ማርኬት። ከዛ እዚህ ውስጥ 6 ቀን ነው፣ የህይወት ማዳን ስራ ስሩ እያልኩኝ ስጮህ ፀሐይ ከበደ የምትባል፣ ኃይሉ ከበደ ወንድሟ ነው። የእሳት አደጋ የአንድ የእሳት አደጋ መከላከያ ብርጌድ photographer ነው፣ ካሜራማን ነው። እና በሱ ስልክ ላይ ደወለች። እዚያ አካባቢ ህይወት ማዳን ስራ ስሩ የሚል የሰው ድምፅ አለ፣ ኑና እርዳታ አድርጉ ብላ ነገረች። በመጀመሪያ ለወንዶቹ፣ እሷ የሴት ፍተሻ ናት። ለወንዶቹ ብትነገር እባክሽ ተይ፣ በየት በኩል የገባ ሰው ነው እሱ እዚህ ጋር የሚነገር፣ ወይስ በወንዙ በኩል በታች ወይስ በላይ ብለው ይሄ ሴጣን እንጂ ሰው አይደለም አከላከሏት። እሷ ደግሞ በምንም ታምር በማለት ወደ እሳት አደጋ ስትደውል በወንድሟ ስልክ ላይ ደወለች። እሱም ደግሞ የቅዳሜ ሹር ሳምንት ዳግማ ትንሣኤ ነገ ነው ሲባል ተረኛ ሆኖ 9 ሰዓት ከምናምን ላይ ቆሟል። ተረኛ ነው። 17 አባሎችን ይህን ሪፖርት ካደረገ በኋላ የውሃ መርጫዊ እሳት አደጋ በሚነሳበት ጊዜ ያለ ትልቁ ውሃ መያዣ መኪና፣ ሁለት አምቡላንስ፣ ዲችኖ፣ ዶማ፣ አካፋ፣ ይሄ መራጃ፣ grinder ይዘው first aid እቃቸውን ይዘው ይሄ አቡጀዲ ይሄ የለበስኩት አለ እዛው እንትኑ ላይ ፎቶግራፊ ላይ
እያዩዋቸው ነው ፎቶቹ ነው ተመልካቾችም screen ኑ ላይ ያቸዋል። ሲወጡ ሰራተኞቹ ቱቦውን ሲቆፍሩና እርስዎ ወጥተው ደግሞ ሕክምና የመጀመሪያ እርዳታ ሲደረግሎት እያዩ ነው።
አዎ። እና ያንን ይዘው መጥተው ቤት በኩል ነው ሲሉ እኔ ቀደም ሲል እዛ ሆኜ ሳይረን በርቀት በምሰማበት ጊዜ ወደ እኔ እንደሚመጡ ገብቶኝ እግዚአብሔርን እዛ ውስጥ ሆኜ አመሰግን ነበር። አሁን ለወጣ ነው በሚል ተስፋ እውነትም መጡ። የት ቦታ ነው አሉ። ከዛ በኋላ ያንን ቦታ ፖሴቲዋን ክዳን ለመክፈት ትግል ጀመሩ። ያው የፖሴቱ የተሰባበሩ ኮንክሬት፣ grinder ኡ፣ ዲጂኑ፣ መራጃው ያው ባለበት ያንን ኮንክሬት ለመክፈት 1 ሰዓት ከ40 ደቂቃ ፈጅቶባቸው ያቺን አንዷን ፖሴቲ ክዳን አሁንም በምልክት ትታያለች በደንብ ሲያነሷት እኔ ወንድ ልጅ የማይፈተነው በምጥ ብቻ ነው ብዬ ብቅ አልኩኝ። ሙሉ እንትኑን ደግሞ ያው ከጋዜጣው ታገኛለህ።
እዚህ ላይ በጣም የብዙዎች ጥያቄ የሚሆነው ጋሽ ተስፋዬ 6 ቀን እዛ 185 ሜትር ርዝመት ያለው ቱቦ ውስጥ 6 ቀን ሲቆዩ ያው የሰው ልጅ ያለ ምግብ ያለ ውሃ መቆየት እንትኑ ከባድ ነው። እንደዚህ ዓለም ላይ አንዳንዴ እንደዚህ አይነት ታምሮች ይፈጠራሉ እና እርስዎ ምንድን ነበረ የዛ ውስጥ የነበረው ስሜት ምንድን ነበረ? አንደኛ ያው ህመሙም አለ የአእምሮ መረበሹ እና ውስጥ የነበሩትን ነገር እስኪ እንዴት ነው ያንን ጊዜ ያለፉት?
እግዚአብሔር ታላቅ ነው። እግዚአብሔር ቸር ነው። እግዚአብሔር ድንቅ ነው። እግዚአብሔር የማይነገርለት ስጦታና ማዳን አለው። እኔን ለማዳን ሲያስብ ፈተናው እንዳለ ሆኖ በዛ ውስጥ ቢርበኝም እንደ ራበኝ አልሆንኩም፣ ወይም ደግሞ ወደ ሞት አልወሰደኝም። እንድተርፍና የእሱን ድንቅ ስራ ለዓለም እንዳውጅ ነው ያደረገው። ተናገሩ ተናገሩ ድንቅ ስራውን ለዓለም መስክሩ ይላል መጽሐፍ ቅዱስምና በዛ መሰረት እዛ ውስጥ ሆኜ ሆዴ ከጀርባዬ ጋር የተጣበቀው ረሃቡ ጥማትም አለ። ያንን አንስቶ ደግሞ እንደገና በስሬ የሚወርደውን የተለያዩ ቆሻሻዎች ናቸው እንደ ውሃ ጥም ተጠቅሜበት ምንም ነገር አልሆንኩኝ።
ጠጥተዋል።
በመዳፌ እንደዚህ አፍሼ ይሄ የመዳፌን የምታየው በሙሉ የተጠበሰ ማነው እንትን የተቀቀለ እንትን ነው የሚመስለው፣ አሲዱ ነው። ግን ለእኔ መድኃኒት ነው ያደረገው እግዚአብሔር በቸርነቱ።
እዚህ ላይ በደንብ ይታያል ፎቶ።
አዎ። ስለዚህ እግዚአብሔር ድንቅ ስራውን ሰርቶልኛል። እግዚአብሔር ታላቅ ስራ ሰርቶልኛል። ከምንም አንድ ድሃ ቤተሰብ እንደዚህ አይነት ተገልጾ ማዳን በእኔ ላይ አድርጎ ለፍጥሩ፣ ለሕዝቡ፣ ለዓለም ሕዝብ መድኃኔዓለም መድኃኔዓለም የዓለም መድኃኒት መሆኑን እንደገና በፍጥሩ መካከል እንድመሰክር አድርጎኛል። እግዚአብሔር የተመሰገነ ይሁን። ለእኔ ያደረገ ሁሉ ለፍጥሩ ያድርግ ብዬ
ስለዚህ 6 ቀን ሲቆዩ በዛ ቱቦ ውስጥ የሚያልፉትን ነገሮች ያው ለውሃ ጥምና ለእንትኑ የተወሰነ ተጠቅሟል። ግን ጤናዎት ላይ ግን
ምንም ነገር ወደ ሚኒሊክ ወሰዱ። እንደወጣው
እንደወጡ የመጀመሪያ እርዳታ ስታደርግልዎት አንድ የሕክምና ባለሙያ ይታያል ምስሉ ላይ። ከዛ በኋላ ወዴት ሄዱ?
በአምቡላንስ ወደ ምኒልክ ሆስፒታል በውስጡ የምርመራ ከላይ ያለ ምርመራ ለማድረግ ምኒልክ ሆስፒታል ያልኩ። መላ ሰውነቴ ተመረመረ። ምንም ነገር የሌለብኝ ጤናማ ሰው ሆንኩኝ። ግን እዛ ውስጥ የመንፈስ ጭንቀትና እብደት ሳይሰቀኝ የነበረው ልብስህን አውልቅ የሚል ትዕዛዝ አለ። ነጫጭ የለበሱ ሰዎች የሚንከባከቡኝ ናቸው። በገባው በሁለተኛ በሶስተኛ ቀን እንደ ጨርቅ ተገፎ ከላይ ላይ አውልቅ የሚለውን ረጥቦ በዛችው በገባበት ቱቦ ወይም ቦሮንዳዩ ልክ ይዟት በሚሄድ እኔ በነን እንላለሁ።
ውስጥ ነው የሚታየው።
የምታየኝ በራእይ በህልሜ።
በህልም የሚታየው።
ያንን ይዞ ሲሄድ ያ ከእኔ ጋር በመጀመሪያ እርኩስ መንፈስ የተጠጋ ነበረ ተደምስሶ እዛው ነው የዳንኩት። ወጥቼ በሌላ በጸበል በሕክምና አይደለም ድኜ ነው የወጣሁት። ሌላውንም አይቼ ይቺን ዓለም እንደ ሸንኮራ አገዳ መጥቻ ተፍቻት እንዳልፍ አድርጎ በዓለማዊ ኑሮ የምትኖርበት ቤት ሳይሆን የላይኛውን ቤት አይቼው ካርታውንም ተረክቤ ነው የመጣሁት እላለሁ። የት እገባለሁ አልልም።
የእንትኑ የጭንቀቱ የዛ ሰዓት የአእምሮ መረበሹ ሲወጡ ለቆት ነበር ማለት ነው።
ለቆኛል፣ ድኛለሁ። እዚህ ውስጥ ሰው አለው። 6 ቀኔ ነው በልቤ የሚያሳወቀ የህይወት ማዳን ስራ ከዛ በኋላ ጭንቀቱ ሁሉ ከጠፋ በኋላ ነው ለመውጣት እችን በል ብሎ በልቤ የሚያሳውቀኝ እንደኔና እንዳንተ በአካል ቀርቦ ይሄን አድርግ ብሎ ባፉ የሚናገር ሳይሆን በልብ ነው የሚያስረዳው። ልብ ካወቀች ደግሞ በቀጥታ እርምጃ መውሰድ ትእዛዝ ነውና የመጣው እርምጃ ትወስዳለህ። በዛ መሰረት ተሰምቼ አንድ የእሳት አደጋ መከላከያ ተጠርተው በእነሱ እርዳታና በፀሐይ ከበደ
ባለውለታ
በጣም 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 ባለውለታ ወንድሟም አንድ የእሳት አደጋ መከላከያ ቀደም ሲል አዲስ አበባ ማዘጋጃ ይሰራ ነበር። በአምቡላንስ ሾፌርነት ከእነሱ ጋር ሰርቻለሁ። ቀደም ሲል በነበረ ኢህአዴግ በፊት በሾፌርነት አምቡላንስ አዎ፣ የማውቃቸው ማለት እኔ በነበርኩበት ጊዜ በጡረታ ያልተገለሉ በሞት ያልተለዩ ካጠገቤ ደግሞ እዚህ ውስጥ አንተ አታውቀኝም ምዝገባ የሚመዘግበው እዛ ጋር የምታየው እሱ ትክ ብሎ ሲያይ ተስፋዬ ነኝ።
ከዛ በፊት ይተዋወቃሉ ማለት ነው።
ደግሞ ምን ልታደርግ ገባ እዚህ ውስጥ? አንተ እኮ ጉደኛ ነህ፣ ደግሞ እዚህ ውስጥ ገብተህ ወጣ ብሎም ጠይቆኛል። እና አሁን ባለውለተኝም ናቸው፣ ጓደኞቼም ናቸው፣ የስራ ባልደረቦቼ ናቸው።
ከዛ በኋላ ያው በወቅቱ እንግዲህ በርካታ የሚዲያዎች እና መገናኛ ብዙኃንም
አዎ፣ በተለያየ ጊዜ የኢትዮጵያ ሬዲዮ ጣቢያ ኤፍኤም የተለያየ እኔ እከሌ እከሌ የምለው አይደለም።
እነማን?
ሌላው ደግሞ መጨረሻ ላይ ይህንን ጋዜጣ ያዘጋጀው ጋዜጠኛ ስንታየው አባተ ሲሆን በፊት ጊዜ እንትን ማነው ስሙ የጋዜጣው ስም የዛ ጋዜጠኛ ነበረ እና ይህንን
ምን ጋዜጣ? አዲስ ዘመን፣ አዲስ ልሳን፣
ልሳን፣ አዲስ ልሳን እንትን የነበረው አሁን ቅድስተ ማርያም ከጀርባ ሆኗል ፎቁ ላይ አዲስ ልሳን ወደ ከጊዮርጊስ ማዶ አንድ ፎቁ ውስጥ ነበር ደጃች ውቤ ሰፈር እና እሱ ሰምቶ ማለትም የእሱ ጓደኛ የ public መኪና ሾፌር ነበርኩና አስተባባሪ ነው ሰራተኞችን መታወቂያ ምናምን ነገር እሱ ነግሮት በእሱ አማካኝነት ቀረጻ አደረገ። ለዚህ አበቃ። ጋዜጣም ጻፈ። አዎ በጥሩ ሁኔታ ያለውን ሁኔታ
ርዕስ የሰጠውም እኮ ህይወት ይቀጥላል።
አዎ የህይወት ይቀጥላል ማሳያ ተስፋ የሚል አዲስ እንግዳ ብሎ ካናት አስቀምጦ ይኸው ለዚህ ደርሻለሁ።
እስቲ ወደ የመጨረሻ አካባቢ ጥያቄዎች ላይ ደርሻለሁ እኔ እና አዲስ ህይወት ማግኘት ምን ይመስላል? ከዛ በኋላ በህይወቱ የተቀየሩ ነገሮች ምንድን ናቸው? ያንን መከራ ካሳለፉ በኋላ በፊት ከነበሩት ማንነት ምን አይነት ነገሮችን ቀየሩ?
በጣም በፍስሐ በደስታ ባለም በሳቅ በጨዋታ እንዲሁም ደግሞ የፈረሰው ትዳር በጥሩ በአዲስ ሁኔታ ተገንብቶና ታድሶ በአሁኑ ሰዓት
ከዛ በኋላ ትዳር መስርተዋል።
ተመስርቻለሁ።
ድል ባለ
አዎ፣ እግዚአብሔር የተመሰገነ ይሁን። ይህንንም ቀደም ሲል ከ17 ዓመት በፊት ይህንን ክስተት ከመከሰቱ በፊት እንደው በራእይ እግዚአብሔር በባህሮች መካከል አንዲት አጠና አጋድሞ ሂድ ተሻገር ብሎ ያሻገረኝ ቦታ ኮተቤ መምህራን ማሰልጠኛ፣ አሁን ሜትሪ ኮሌጅ፣ ከዛ በላይ ዳገቱ ስር የባለቤቴን ቤትና መልኳንም ጭምር በህልም ያሳየኝ ነበር።
በህልም ያዩት ነበር።
ያየሁት እንትን ደግሞ በውን አደረገና እግዚአብሔር ለዚያ በቃኝ።
በጣም ደስ ይላል። አሁን ምን አሁን ሹፍርና ነው ያለው?
አዎ፣ አሁን ቀደም ሲል የ public አውቶቡስ ሾፌር ነበርኩ። ከዛም አሁን የሼክ አላሙዲን ቶዮታ አውቶቡስ ሾፌር፣ ቢጫዎቹ አሉ፣ ከነዛ ነው። በየመስሪያ ቤቱ በኪራይ ለሰርቪስ፣ በተለያየ ጊዜ ደግሞ እሑድ፣ ቅዳሜ፣ በረፍት ጊዜ ደግሞ ጉዞ በየገዳማቱ በሀገሪቷ ተፈጥሯዊ ሁኔታ ጉብኝት የሚሄዱትን ይዤ እዛም ደርሼ በሚሄድበት ጊዜም ለሰዎች ምስክር እየሰጠው ጥሩን እግዚአብሔርን አመስግነንና ለሌላውም ትምህርት እንዲሆን አድርገን ነው እዚህ የደረስኩት።
መልካም። እስቲ ያው የመጨረሻ ምናልባት ያው ለፈጣሪም ቅድም እንዳወራ ነው ምስክር ነኝ ብለዋል እና በየሃይማኖት ስፍራዎቹ የመሄድ እድሎች አጋጥሟቸዋል እና ያንን ጊዜ ያሳለፉትን በጣም ከሳይንስ ጋር አንደኛ ያው ሳይንስ በራሱ አንዳንዴ ልክ የማይሆንባቸው ከሳይንስም በላይ የሆኑ ፈጣሪ የምንለው አካል እንደሆነ እንዳለ ከሚያሳውቁን አጋጣሚዎች መካከል የእርሶ በደንብ መነገር የሚችል ነው እና ለሰዎችም ትምህርት የሚሆን ነው እና ማንን ማመስገን ይፈልጋሉ?
እግዚአብሔርን እናመሰግነዋለን። እመቤቴ ማርያም፣ ቅድስት ማርያም አማላጃችንን፣ በእናቱ ፍጹም አማላጅነት፣ በልጇ ፍጹም አዳኝነት እግዚአብሔር ይመስገን ከዛ ሁሉ ጉድ አውጥቶ ለዚህ አድርሶኛል። ምንጊዜም ያስጨነቀኝ ሁሉ ለበጎ ሆኖልኝ ለዚህ ደረጃ ለአሁኑ ቀን ለበቃ ያደረገኝ የፈጠረኝ ጌታ እግዚአብሔር ነው። ስለዚህ ምስጋኔ የላቀና በጣም ታላቅ ነው። እግዚአብሔር የተመሰገነ ይሁን። ለእኔ ያደረገ ለሁሉም ያድርግ ብዬ እላለሁ።
ጋሽ ተስፋዬን ማግኘት እሳቸውን ደግሞ የበለጠም ማወያየት መጠየቅ የሚፈልጉ ሰዎችም አድራሻዎትን ለተመልካቾች መንገር ይችላሉ።
ስልክ ቁጥሬ 0923 48 27 25 ነው።
አዎ፣ ከታችም እናስኬደዋለን። የተለያዩ ሰዎች እየደወሉ ነው።
አዎ።
ብዙዎች እየደወሉ
ብዙዎች እየደወሉ። የኢትዮጵያ ሕዝብ በእውነት ሩህሩህና ቸር ድንቅ ነው። ከሕፃን እስከ ሽማግሌ፣ ከሕፃን እስከ አሮጊት እንደው እያለቀስን ነው ምስሉን ያየሁት፣ ማነው ፕሮግራሙን የተከታተል ነው ብለው በጣም እንኳን ለዚህ ያበቃዎት፣ እንኳን እግዚአብሔር አተረፉት፣ አሁንም ረጅም እድሜ እንመኛለን፣ አሁንም ይስጦት እያሉ ብዙ የስልክ ጥሪ በሀገሪቷ ባሉት ጠረፍ እስከ ጠረፍ በቋንቋቸው ያልደወለ ያልተከፈለ የለም። ከዓለምም የተገረሙ በዓለም ውስጥ ካሉ ይኸው እየደወሉ አሁንም አላቋረጠም። በጣም አመሰግናለሁ።
አሁንም ከስር ባስቀመጥነው ስልክ ማግኘት ትችላላችሁ። ጋሽ ተስፋዬ ስለመጡ እጅግ አድርገን እናመሰግናለን።
እሺ፣ ስለጋበዛችሁኝም በጣም አመሰግናለሁ።